ጥራት ያለው ህይወት መኖር በራሱ ለሁላችንም ይገባል።
ለዛ የሚሆን ቢሮ እያደራጀን ነው ባጭሩ።
በጣም ደስ የሚል ዜና ነው ሀቂቃ በጣም።
ጥያቄ ጭንቅላቴ ላይ አለ ሁልጊዜ፣ ወላሂ መልሱን አላቀውም። በቆምንበት ሜዳ ሁሉ ስኬታማ ለመሆን የሚያስፈልገውን ጥረት ማድረጋችን ተፈጥሯዊ አግባብም ነው። በተመሳሳይ ወላጅም ስንሆን ስኬታማ ወላጅ ለምን አንሆንም?
አንድ ያልገባኝ ነገር ኃላፊነቱ የወላጅ ብቻ ለምንድን ነው የሚሆነው?
ጋዜጠኛ ሁን እኔ ምን ቸገረኝ፣ ግን እምነት የሚጣልብህ፣ አቋም ያለህ፣ መርህ ያለህ፣ ፍልስፍና የተስተካከለ ሰው ሆነህ ማየት ፈልጋለሁ። ልጄ ብትሆን that's it። ለምን ጋዜጠኛ ሆንክ አልጨነቅም።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወዳችሁ ተመልካቾቻችን በያላችሁበት የከበረ ሰላምታችን ወደ እናንተ ይድረስ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ ወደ ተመልካቾች? ሳምንታችሁ እንዴት አለፈ? እኛ ጋር አልሐምዱሊላህ ሁሉ ኸይር ነው። ልጆቻችንን የተሟላ ስብዕና አላብሶ ለማሳደግና ጤናማ ባህሪያትንና እንደዚሁም ደግሞ አስፈላጊ ነገሮችን ለማጎናጸፍ በሁለንተናዊ የተርቢያ ስርዓት ማሳደግ ከኛ ከወላጆች የሚጠበቅ ታላቅ ኃላፊነት ነው። ይህን ኃላፊነት በወጉ ተገንዝቦ በአማና የተሰጡንን ልጆች ለፍሬ ለማብቃት ራስን በእውቀት ማበልጸግ፣ ራስን በተለያዩ መረጃዎች እንደዚሁ ማነጽ ከእያንዳንዱ ወላጅ ይጠበቃል። ለጎጆ የቤተሰብ ተኮር ፕሮግራማችንም ይህንን ለማሳካትና ወላጆችን ለማብቃት በተርቢያ ዙሪያ ሰፊ ትምህርት በመስጠት ላይ ነው የሚገኘው። ዛሬም ትክክለኛ ግብ ያለው ሙረቢ ማለትም ወላጅ ለመሆን ስለሚያስፈልጉ መሰረታዊ ጉዳዮች ሀሳብ እየተለዋወጥን ከእናንተ ጋር ምንቆይ ነው የሚሆነው። በሀገር ቤትና በመላው ዓለም ሆናችሁ ለጎጆ የቤተሰብ ተኮር ፕሮግራማችንን ለምትከታተሉን ተመልካቾች በሙሉ አስቀድመን ምስጋናችንን እናደርሳለን። በቆይታችሁ የምታተርፉበት እንደሚሆንም ተስፋ እናደርጋለን። እንግዲህ ባለፈው ሳምንት ቤታችን ውስጥ ለመጣው አዲስ እንግዳ ስም ስለማውጣት እየተነጋገርን ነበር። በጣም interesting ነበረ። ብዙ ጉዳዮችን ስናነሳሳ ነበረ። ምን አይነት ነው ምርጥ ስም ማለት እኛ ቢያንስ reference ያለን ህዝቦች ነን። ዝም ብለን በአሸዋውየን ወይም ደግሞ እንዲሁ እልሃችንን ቁጭታችንን አለ አይደል ውስጥ የቀበርነውን ስሜት የሚያስተናግድ ማድረግ የለብንም። ለልጆቻችን ስም ስናወጣ ተስፋ የሚሰጥ ደግሞ በሸሪያም ተወዳጅ የሚባሉ ስሞች አሉ። ነገ ልጆቻችን የማይሸማቀቁበት መሆኑንም ማረጋገጥ ያስፈልጋል። እንደማንም ትርጉም ያለው መጠሪያ ልንሰጣቸው ይገባል። ይሄ ደግሞ እኛ ፈልገን የምናደርገው ብቻ ሳይሆን የልጆች ሀቅም ነው የሚል ነጥብ አንስተን ነበረ። እንግዲህ ሳምንት በሱ ጉዳይ በደንብ ስንወያይ ቆይተናል። አንተም ዘና የሚያደርጉ ሀሳቦችን ስትነግረን ነበር። ዛሬ ስለ ግብ፣ ስለ ዓላማና ትክክለኛ ወላጅ ስለመሆን አስፈላጊነት፣ አጠቃላይ የወላጅነት አካሄድ ምንድን ነው የሚሉ ነጥቦችን እያነሳሳን ነው ምንቆየው። ከዛ በፊት ግን አንድ ቆንጆ ወይም ግሩም የምስራች አለና በሱ ዙሪያ ደስ እያለኝ ነው የምጠይቅህ። በጣም በርካቶች አንተን ማግኘት ይፈልጋሉ። አንተ ደግሞ ያለህበት ውጥረት የሚታወቅ ነው። ተደራራቢ የስራ ኃላፊነቶች አሉብህ። በዚህ የዳዕዋው ኃላፊነት አለ፣ በዚህ ደግሞ just ለህይወት የምትሰራቸውም ስራዎች አሉ። በዚህ መሀል ደግሞ ራሱ ለጎጆዬን ማዘጋጀት የአንተው burden ነው። Plus ደግሞ ህመሞች ትሰማለህ። ለመፍረስ የተቃረቡ ጎጆዎች አሉ፣ ያዘመሙ ጎጆዎች case ይኖራል። ወላጆች ጋር ብዙ የሚያገናኝህ ጉዳይ አለ። በጣም ብዙ የሚያስጨንቁ ኸበሮችን ትሰማለህና እርግጠኛ ነኝ የሆነ ህልም ይኖርሃል። የሆነ ጊዜ አሁን ለጊዜው ያው በቃ ጊዜ የለህም፣ ለጊዜው ጊዜ የሌለው አይነት ወንድም ነው ኡስታዝ። በጣም ይቅርታ አድርጉልን፣ በርካቶች ስልኩን ትጠይቁናላችሁ፣ በተለያየ አጋጣሚ ማግኘት ትፈልጋላችሁ። እኛም ምክንያት ሰጥተን እንሸኛችኋለን። ከዚህ በኋላ ምክር ፈልጎ የሆነ ህይወት በጣም በቃ ስንክሳር የበዛበት የትዳር ህይወት የሚመራ ልጅ አስተዳደግ ላይ አጠቃላይ ራሱ የህይወትን ጣዕም ጥራት ያለው ህይወት መኖር በራሱ ለሁላችንም ይገባል። እኔ እንደዛ አስባለሁ እና እንደ ሙስሊም ወደዛ አይነት አቅጣጫ መምጣት ለምንፈልግ ሰዎች ኡስታዝ ጋር I think ጥሩ የምስራች አለ። እሱን በአንተ አንደበት ብንሰማው ደስ ይለኛል።
ኸይር፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ፣ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንዳነሳ መሐመድ ላለፈው 15 ወይም 16 ዓመት አካባቢ እዚህ field ላይ ወይም እንደዚህ ቤታችን ለጎጆዬ በግልም እንደዚህ በሚዲያም አጋጣሚ በተለያዩ የትምህርትም የተቋማትም ድርጅቶችም የተገባበዝ በተገናኘንባቸው አጋጣሚዎች በሙሉ ይሄ የማህበረሰብ አንዱ ክፍል የሆነው ትዳር፣ ልጅ ማሳደግ ብዙ interest የሆኑ አየሁትኝ። የኔ ፍላጎት ነው። በቃ ውስጥህ ቀን በቀን ወደዛ የማጋደል ወይም ወደዛ የሆነ እንትን አለኝ። ያን ተከትሎ እዛ ላይ አነባለው፣ የሚጻፍም ነገር ካለ መነጫጨረው ነገር እሱ ነው። እንዲህ አይነት መድረኮች ደግሞ ሳገኝ ደስ እያለኝ ነው መጥቼ ሀሳቤን ለማካፈል የምሞክረው። እና በዚህ ምክንያት ሰዎች ስልኬን በተለያየ አጋጣሚ ያገኙታል፣ ወይም የስልጠና ማዕከሎች፣ ስራ ቦታዎቼም በተገናኘን ጊዜ ያው ችግሮችን ለማውራት እኔ እንዳግዛቸው ስሞክር ያነሳቸው ጉዳዮች አሉ። በቂ ሰዓት የለም፣ ለብዙ ነገር የምትበጣጠስ ሰው እንደመሆንና platform ኡም የለም። Counseling ወይም training ወይም ስልጠና የምንላቸው ነገሮች አንድን ሰው የገጠመውን ችግር በስርዓት አዳምጠህ የመፍትሄው አካል ለመሆን መንገድ ላይ ድንገት ተገናኝተህ ወይም በስልክ 20 30 ደቂቃ ስላወራህ የሚሆን ነገር አይደለም። ዲሲፕሊኑም አይፈቅድም። በእርግጥም መፍትሄም አታመጣም።
Root cause ኡን ማወቅ የምትሉት ነገር አለ።
አዎ፣ በጣም በጥልቀት ገብተህ ብዙ ሰዓት መነጋገር ያለብህን ነገር አንዳንድ ሰው እግረ መንገድ እንዲሁ ተነጋግረህ ልታልፈው ትቸገራለህ። ከባህር ማዶም በስልክም በቴሌግራም በዋትሳፕ በተለያዩ አማራጭ መንገዶች ሰዎች እያገኙኝ እምቢም ማለት ያሸማቅቃል፣ እሺም ማለት ችግር ነው። በትክክል መፍትሄያቸው ለመሆን አትችልም። ስለዚህ ይህንን ነገር ከአንዳንድ ወንድሞች ጋር ስንነጋገር እንደ ተቋም እናድርገውና እኔ በምችልባቸው የተወሰኑ ቀኖች ይኖራሉ፣ እንደ ማማከሩ ማለት ነው። በሳምንት maybe 2 ቀን ሊሆን ይችላል፣ I don't know፣ ሁለት ግማሽ ቀንም ሊሆኑ ይችላሉ። ግን at least አንድ ሰው አንድ ሰዓት ነው የሚያስፈልገው minimum ኡ ማለት ነው። ከ50 እስከ አንድ ሰዓት አካባቢ ያስፈልጋል counseling session ኡ ማለት ነው። ከ50 ደቂቃ እስከ አንድ ሰዓት ያላዳመጥከውን ሰው እንዴት አድርገህ ትረዳዋለህ? ማለት ብዙ ነው፣ ህመሙ ብዙ ነው። በትዳሯም ላይ ይሁን በትዳሩ ላይ፣ ከልጅ አያያዝ ጋርም ይሁን ከሌሎች ከጓደኛም ጋር ብቻ በተለያዩ ይሄ psychosocial problem ኡ ጥልቀት አለው እና ሰው ብዙ ከጎዳ በኋላ ነው ሰውም ደግሞ የሚመጣው። ያንን ረጅም ለማዳመጥ ሰዓት ያስፈልጋል። አንድ ሰዓት፣ 2 ሰዓት፣ 3 ሰዓት፣ 10፣ ከዛም በላይ ሊያስፈልግ ይችላል። 10፣ 15 ሰዓት ሊያስፈልግ ይችላል። ለዛ የሚሆን ቢሮ እያደራጀን ነው ባጭሩ። አንደኛ እሱ ነው። ሁለተኛ በቃ እኔ አሁን ማስበው ብዙ ወጣት አባቶች፣ ወጣት እናቶች ትዳር ከመያዛቸው በፊት ጀምሮ ያው እንደምታውቀው ባለፉት አመታት እየሄድንበት ያለው ፕሮግራም ያው ሰው መተካካቱ አይቀርም። ያደምጡት ይችላሉ፣ ላያደምጡ ይችላሉ። ግን የፈለጉ ሰዎችን ኢንሻአላህ ቢሮአችን እየጠራን ማሰልጠኛ ማዕከልም ስለሆነ ቦታው at least በአንዴ እስከ 30 ሰው አካባቢ ማሰልጠን እንችላለን ብዬ አስባለሁ። ከቅድመ ጋብቻ ጀምሮ ከዛ ከጋብቻ በኋላም ከዛ በልጅ አስተዳደግ ዙሪያ ላይ እንደዚሁ በ leadership area ዎችም ላይ ብዙ experience ያላቸው ሰዎች ስላሉ አጠገቤ ከእነሱ ጋር የተዋሃድን የተቀናበረ ወይም የተሳለጠ ስራ ለመስራት እናስባለን። ሌሎች counselor ኦችም፣ እኔ ብቻ አይደለሁም። Obviously እኔ ጋር የተወሰነ ሰው ነው መያዝ የምችለው። ከወንድም ከሴትም አድርገን ባለሙያ የሆኑ የእኛው ወገን የሆኑ ሰዎችን ቢሮ adjust አድርገናል። ኢንሻአላህ በቅርብ ርቀት እዚህ ወይ መድረክ ላይ launch እናደርገዋለን። በሚንበር apparatus ኦች launch እናደርገውና እናንተንም እንጠራችኋለን እግረ መንገድ።
ለስልጠና።
አለ ስልጠና አይደለም፣ ፕሮግራሙን መከፈቱን፣ ቢሮአችን መከፈቱን officially እንድታውቁትና ለሚመለከታቸው ከእንግዲህ ስልኩን አንሰጥም ሳትሉ እንሰጣቸዋል። የቢሮውን ስልክ፣ የኔን ስልክ ሳይሆን ስጡን በአላህ ምናምን ከምትባሉት ይልቅ የቢሮውን ስልክ officially የምንሰጣችሁ ይሆናል አላህ ቢሻው በቅርቡ።
በጣም ደስ የሚል ዜና ነው። ሀቂቃ በጣም ማለት እንዳንተ ባለ ወንድም እህቶችም ወንድሞችም ጭምር ይኖራሉ። ሸሪያዊ መሰረት ባለው ሁኔታ ነው አደለ? እያንዳንዱ ነገር የሚቃኘው ቅኝቱ እሱ ነው፣ ሳይንሱ ብቻ አይደለም። አንዳንድ ጊዜ እሰማለሁ እንደዚህ በሌላ እምነት ተከታዮች የሚዘጋጁ የትዳር መሰል ነገሮች የስልጠና እድሎች አሉ። በአጋጣሚ እዛ አካባቢ ትንሽ ሰፋ ይላል ይመስለኛል እና ሙምኪን መናገር መቻል የሚመስለው ብዙ ሰው እንዳለ እገምታለሁ። ማለት ሀሳቦችን አደራጅቶ መግለጽ ብቻ የሚመስለው ሰው አለ። አሁን እንዳልከው በትንሹ አንድ ሰዓት አንድን ሰው ማዳመጥ እኮ ራሱ ማለት ይሄ ቀላል ትዕግስት የሚጠይቅ አይመስለኝም። ያንን ማድረግ አለ። ከዛ የጉዳዩን መሰረታዊ ነገር ማወቅ አለ። በቀጣይ ለህይወቱ ሊጠቅመው የሚችል ነገር መስጠት አለ። ለዱንያ ብቻ ደግሞ አይደለም፣ ለአኸራም ጭምር የሚጠቅም ነገር ነው የሚሰጠው። በጣም የሚደንቀኝ ነገር ኡስታዝ ከአንድ ስልክ ውጭ የለህም አይደል? እኔ እንግዲህ የማውቀው የዛሬ ስንት ዓመት ስንተዋወቅም እኔ እንኳን ስንት ቁጥር ቀይሬያለሁ። ጀዛከላሁ ኸይር። ይሄ በጣም ለብዙ ሰዎች የምር የሚያስደስት ዜና ነው። ልምዱም አልነበረንም። እኛም ታመን ታመን እንዳልከው አኺረን የማይችል ወጌሻ ጋር ነው የምንሄደው። ያው የማይችል ወጌሻ ደግሞ እጅ ይሰብራል እንደምታውቀው። ቤታችንን እንክትክት የሚያደርጉ ሰዎች ናቸው። በቃ መናገር ስለቻሉ ብቻ የሚያማክሩ እየመሰለን ተሸውደን ቆይተናል። ዛሬ የነገርከን ዜና የምር በጣም ብዙ ጎጆዎች ውስጥ ደስታ እንግዲህ የሚዘራ እንደሚሆን ተስፋ አደርጋለሁኝ። እንዳልከው ባራቀ ጊዜ እዚሁ መድረክ ላይ launch እናደርጋለን። በድጋሚ እንኳን ደስ አለ። በጣም ነው እንግዲህ ደስ ያለኝ። አላህ በረካ
ጀዛከላሁ ኸይራን። አላህ ያሳካው። እንግዲህ እኛ በዋናነት የምናስበው፣ እኔ ሀቂቃ ሁሌም እንደማስበው የዛሬን ፕሮግራሜን ጨምሮ ማለት ነው፣ ይሄ ወጣት አባትና እናቶች አዲሱን ትውልድ በመገንባት ረገድ ላይ ሚናቸው ቀላል አይደለም። ስለዚህ አንደኛ እነሱ ራሳቸው ቤታቸው ደስ ብሏቸው መኖር አለባቸው። ቅድም ያልከው quality life ሊኖሩ ይገባል። እሱ ነገር ጥበብ ነው። ምንም ተአምር ምናምን አይደለም እኮ፣ ተአምር ወይም ደግሞ chance ም አይደለም። ምን ለፍተን የምናመጣው ነገር ነው።
ለሁሉም ሰው መሆን የሚችል ነገር፣ ጥረት ላደረገ ሰው በሙሉ።
Exactly። አላህ ፍትሃዊ ነው። የለፋህበትን የጣርክበትን ነገር እንደው አይከለክልም አላህ እስከማስበው ድረስ ማለት ነው። የቀደር ጉዳይ እንደተጠበቀው ነው። ቀጥሎ ደግሞ ልጆች፣ በቃ ይሄ ልጆቻችን ዝም ብለን በተለያዩ routine ኦች ውስጥ ተውጠን ያለ እውቀት ወይም ደግሞ ደርሳለሁ እያልን ምናምን የምናሳልፈው ነገር ትንሽ ብንታጠቀው፣ እውቀቱን ጥበቡን ብናውቀው፣ እስልምና እንዳጠቃላይ ምን ይላል? አሁን እዚህ መድረክ ላይ በጣም ቆጥበን ነው የምናወራው። One way ነው፣ discussion የለውም። ከበዛ ከአንተ ጋር ነው። እሱም ሰዓታችን ጋር እየተሯሯጥን አየር ላይ ብዙ ሰዓት መቆየት ሰው ያሰለቻል። ሰውም ሰዓት ላይኖር ይችላል። ግን training ብሎ መድቦ ከመጣ ሰዓቱን ሰው በቀን ለ2 ሰዓት ለምሳሌ በምናሰለጥንበት ጊዜ case ኦችን ጭምር እያነሳን ያለ፣ በቃ ያንተ ልጅ እናነሳ፣ የኔን ልጅ experience እነግርሃለሁ። እኔ እንዴት ነው ከልጄ ጋር ተአሙል ማደርገው? እነዚህ ነገሮች ናቸው በቃ አዋህደውን የተሻለ ሙረቢ ሆነን የምንወጣው። ሚዲያ ላይ ግን የግል ታሪክህን አታወራም፣ የግለሰቦችን ታሪክ አታወራም። አልፎ አልፎ እንደው እንደ ምሳሌ የሚሆኑት ካልሆነ በስተቀር ማለት ነው። በዛ ሂደት ይሄ በስልጠናው አጋጣሚ በተለይ በተለይ ለወጣት ወንድሞች እህቶች በጣም important ነው ብዬ አስባለሁ። ከቅድመ ጋብቻ ጀምሮ በእውቀት ላይ የተመሰረተ ነገር ጥሩ ነው። አላህ ይላል ولا تقف ما ليس لك به علم፣ በቃ إن السمع والبصر والفؤاد كل أولئك كان عنه مسؤولا። አንተ እውቀት በሌለህ ሜዳ ላይ እንዳትቆም ይላል አላህ። ሐቂቃ እውቀት በእስልምና በጣም መሰረታዊ፣ ሐታ ከተውሂድ እኮ ቀድሞ አላህ فاعلم ነው ያመጣው። فاعلم أنه لا إله إلا الله እና لا إله إلا هو ና እወቅ ይቀድማል። العلم قبل القول والعمل። ይህንን የምናውቅባቸው መድረኮች ኢንሻአላህ ሲመቻቹ ተገኝቶ እንግዲህ አቅም በፈቀደ ልክ provide ለማድረግ እንሞክራለን።
አላህ በረካ ያድርግበት።
አላህ በረካ ያድርግበት።
ወደፊት ልጆቻችንን የሚጠይቁ ወጣት ወንዶች ሲመጡ ከዛ ማሰልጠኛ ማዕከል ሰርተፊኬት ይዘሃል ማለታችን።
أكيد ኢንሻአላህ ኢንሻአላህ። ሴቶቹንም።
ጠባን ሴቶች፣ ምክንያቱም ያው ልጅ የሚሰራው
ጥሩ እናት ለመሆን ተዘጋጅተሻል፣ ጥሩ ሚስት ለመሆን ተዘጋጅተሻል ብለን እንጠይቃታለን።
ስልጠና ወስደሻል ኢንሻአላህ። ዛሬ ትክክለኛ ግብን ስለማስቀመጥ ነው ሀሳብ የምንለዋወጠው። በተለይ ጥሩ ወላጅ ወይም ሙረቢ ለመሆን የሚያስፈልጉ ቁም ነገሮች አሉ እያልን ነው። ከነዚህ ውስጥ አንዱና ዋነኛው አላማ ማስቀመጥ ወይም አላማ ማኖር ነው። ጠዋት ስንወጣ ባገኘነው ታክሲ አንገባም አይደል? አሁን ታክሲ ስንጠቀም ወዴት እንደምንሄድ ውስጣችን ስላለ መርጠን፣ ሰልፍም ቢኖር ተሰልፈን መሰል ነገሮችን አድርገን ነው ምንገባው እንጂ ወደ ጠራበት ምንሄድ ከሆነ ያው ይሄ I think የትም አንደርስም። ወዴትም መሄድ ትክክልም ስለማይሆን ማለት ነው። So ዛሬ ትክክለኛ ግብን ስለማስቀመጥ ሀሳብ እየተለዋወጥን እንቆያለን። ምናልባት አዲስ ርዕሰ ጉዳይ እንደመሆኑ ፋታ ወጥተን ተመልሰን ብንቃኘው ደስ ይለኛል። የተወዳጁ ተመልካቾቻችን፣ ለጎጆ ቤተሰብ ተኮር ፕሮግራማችን ዛሬ በጣም በምንናፍቀው፣ በጣም ብዙዎቻችሁ በጉጉት ስትጠብቁት በነበረው የምስራች ነው ኢንሻአላህ ያሟሸ ነው። ፋታ ረፍት ወስደን ስንመለስ ወደ እለቱ መደበኛ ርዕሰ ጉዳያችን እንመጣለን። አብራችሁ ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለጎጆ የቤተሰብ ተኮር ፕሮግራማችን በሚንበር ቲቪ እና በሚንበር ቲዩብ ወደ እናንተ እየደረሰ ይገኛል። አዘጋጅና አቅራቢው ተወዳጁ ዳኢና የስነ ልቦና ባለሙያ ኡስታዝ አብዱልገፋር ሸሪፍ ነው። ዛሬ እንግዲህ ቀደም ሲል ለማንሳት እንደሞከርነው ጥሩ ወላጅ ወይም ሙረቢ ለመሆን ስለሚያስፈልጉ ቅድመ ሁኔታዎች ነው የምንነጋገረው። በእርግጥ በጣም በርካቶቹን እያነሳን ነበር ከዚህ ቀደም፣ ግን የሚያስፈልጉን ደግሞ ቁም ነገሮች አሉ። ቀዳሚው ግልጽ አላማን ማስቀመጥ ወይም ግብን ማኖር ነው ይለናል ኡስታዝ። ምን ማለት እንደሆነ እንቃኝ እስቲ።
መርሐባ ኸይር፣ ብስሚላህ ራህማን ራሂም። ያው እንደ መግቢያ የተወሰኑ ሀሳቦችን ባነሳ ደስ ይለኛል። እንዳልከው አንተም ቅድም ከመውጣታችን በፊት ሳምንት ከእርግዝና ጋር ከማጥባት ጋር ተያይዞ እስከ ላሰማህ አላህ maybe አንዳንድ incident ኦችን ቢከሰቱ ጭምር ያነሳሳናቸው ብዙ ነገሮች አሉ። ልጆች የተመጣጠነ ምግብ ያስፈልጋቸዋል። ጤናቸው መጠበቅ ይኖርበታል። መውለድን ተከትሎ ለውጦች ይኖራሉ። Physical ለውጦችም ይኖራሉ። የእናቶች ውፍረት፣ የቅርጽ መበላሸት የመሳሰሉት ይኖራሉ። ያው ይሄም የተመጣጠነ ምግብ በአግባቡ ባለመብላት ጭምር ነው። By the way በደንብ የተሳለጠ ሳይንሳዊ የሆነውን አካሄድ ባለመሄድም ጭምር፣ አልፎ አልፎ አንዳንድ ሰው hormonal የሆነ ሰብ እንዳለ እንደተጠበቀ ሆኖ ማለት ነው። በዚህ ጊዜ ወንዶችም ሚስቶቻቸውን understand ማድረግ አለባቸው። የወጪ ጫናዎች ይጨምራሉ። አሁን አዲስ ልጅ እንደመሆኑ አዲስ የቤተሰብ አባል አዳዲስ cost ኦችን ይጠይቃል እና እነዚህ ሁሉ ነገሮች ተያይዘው መቼም አሁን በቃ አባት ሆነናል፣ እናት ሆነናል፣ ኃላፊነት ጀምሮናል። በልጅ ብስራት የማይደሰት ሰው አለ ብዬ አላስብም። እውነት ለመናገር أيا كان من كان የምስራች ነው የልጅ ቡሽራ። وإذا بشر أحدهم ያለው አላህ ራሱ አይደል? ከነሱ መካከል አንዳቸው የምስራች ሲባል በልጁ ማለት ነው። በተለይ በሴት ልጁ አንዳንዶች ቢደብራቸው ማለት ነው። እና ከብዙ ድካም፣ ውጣ ውረድ፣ ልፋት፣ አስጨናቂ ጊዜ በኋላ ነው ይሄ ልጅ የሚገኘው። ለአንዳንድ ሰዎች ቀለል ሊል ይችላል። አንዳንድ ሰዎች ግን 20 ዓመት የጠበቁ ሰዎች አውቃለሁ። 21 ዓመት በኋላ ልጅ ያገኙ፣ ከትዳራቸው 21 ዓመት በኋላ ልጅ ያገኙ ሰዎች አስበው ምን ያህል እድሜያቸው እንደሄደ በእኛ ዘመን ማለት ነው። Of course ከዛ በፊት በነበረው በነቢያት ታሪክም አንስተናል። ነቢ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ዘከሪያ አኺር ዑምራቸው أألد وأنا عجوز አላለችም ባለቤታቸው? አሁን እኔ እንደዚህ ብስብስ ያልኩ አሮጊት ሆኜ እወልዳለሁ ብላ መለኮቹን ራሱ ጠየቀቻቸው እኮ ሳራ ዓለይሃ ሰላም። እና እስከዛ ድረስም አንዳንዴ ልጅ ከዛ ያን ጊዜ እንኳን ሲመጣ ማለት ነው፣ አኺር ዑምር ላይ መጨረሻ ሰዓት እንኳን ሲመጣ ደስ የሚል ዜና ነው፣ የምስራች ነው። እና ይሄን የመሰለ የምስራች ሲመጣ ታዲያ ብዙ ኃላፊነት ይዘው ነው የሚመጣው። ያው ኬክ መቁረስ ማር መላስ ብቻ አይደለም case ኡ። በደንብ ልጅን በፍቅር በእንክብካቤ አሳድጎ ለቁም ነገር ማብቃት የብዙ ወላጆች ህልም ነው እኔ ገምታለሁ። ግምቴም ልክ ነው ብዬ አስባለሁ። ማንም ወላጅ ልጁ ከንቱ እንዲሆንበት፣ መንገድ እንዲቀርበት፣ የሆነ ማይረባ ሰው ሆኖ ተንከራቶ እንዲወድቅበት የሚፈልግ ያለ አይመስለኝም። ግን ብቻውን wish ኡ አይበቃም። ምኞት ጥሩ ነው። ጥሩ ምኞት ጥሩ ነው። አዎንታዊ ምኞቶቻችን ጥሩ ናቸው። ጥሩ ወላጅ ለመሆን፣ ጥሩ ሙረቢ ለመሆን time and again እንደምናነሳው ግን እውቀት ያስፈልጋል፣ መረጃ ያስፈልጋል። ራሳችን ስነ ልቦናችን ራሱ ዝግጅት ይፈልጋል። እኔ ልጆቼን ለቁም ነገር ለማብቃት በምችልበት ቁመና ላይ ነኝ ወይ? ካልሆንኩ ምን ላርግ?
ይህን መጠየቅ
ያስፈልጋል እንጂ በቃ አላህ እንዳረገ ያርገው፣ ይወለድ እንጂ ያድጋሉ፣ በእድሉ ያድጋል ምናምን የሚባሉት የ traditional ወይም በጣም ኋላ ቀር አስተሳሰቦች አሁን መቆም አለባቸው ብዬ አስባለሁ። በቃ ወላጅ ከሆን በኋላ ወላጅነትን የምንማረው ነገር ነው። ወላጅነት መማር ያስፈልጋል። እንደ ድሮ አይደለም ማለት ብዙ ጊዜ አለሳለሁ። እንደ ድሮ ስንል እኮ ሀታ ቅርብ ጊዜ በጣም ተቀያየሩ።
ብዙ ነገሮች ተቀያይረዋል።
ባለፈው 20 ዓመት እንትኑን አልቻልነውም። የለውጡን ፍጥነት እኛ ራሱ መረዳት በማንችለው level ላይ የሆነ ያለው እና እኛ ተወልደን ባደግንባቸው መንደሮች አይደለም የኛ ልጆች እያደጉ ያሉትኝ። ለዛ ነው ሰይድና ዑመር interesting አባባል አላቸው። ሰይድና አሊ አፍዋን፣ እና ምን ይላሉ? ልጆቻችሁ ለእናንተ ዘመን ሳይሆን ለነሱ ዘመን ተርቢያ አድርጓቸው ይላሉ። በቃ አሁን የእኛ ዘመን አሁን አረረም መረረም ይኸውልህ እንደዚህ እየሆነ ነው፣ እያለፈ ነው። በአንድ ይሁን በሌላ መንገድ በቃ ሚናችንን ተወጠን እና ይወጣል። ልጆቻችን exactly እኛን ይምሰሉ ብትል አይሆንም። ዘመናቸው፣ የእነሱ ተጨባጭ፣ የእነሱ environment ተቀያይሯል፣ ይቀያየራል። ለዛ environment ለማብቃት እኛ አንደኛ ራሳችን መብቃት አለብን። መማር ያለብን፣ መከራከር፣ መወያየት፣ ተሞክሮ መለዋወጥ፣ መሰልጠን ምናምን ያለብን። በቃ የደከምንለትን እንደዚህ አብራካችን ክፋዮችን እንደው ሜዳ ላይ እንዳንጥል ነው። በተሳሳተ መንገድ እንዳናርም ነው። ማረም አለብን፣ መኮትኮት አለብን፣ ማበልጸግ አለብን ስንል በትክክለኛው መንገድ ላይ ቢሆን ውጤት ለማምጣት እድሉ ሰፊ ነው ቢኢዝኒላህ።
ጨዋታ አይደለም የያዝ ነው።
በፍጹም አይደለም። ልብ በል፣ በሁሉም ዘርፍ ላይ እንማራለን። ሁሌ ያነሳለሁ ይሄን ነገር። አንድ ሰው ሆስፒታል ገብቶ ጋዋን ለብሶ መሳሪያ ታጥቆ አንድ ህመምተኛው ለመርዳት አይደፋፈርም ዝም ብሎ። ረጅም ይማራል። በነርስነት ይሁን በዶክተርነት፣ ከዛ በ special ነት፣ ከዛ በተለያዩቹ field ኦች በሙሉ ይማራል። የሆነ የዚህን ህንፃ ዲዛይን እኔና አንተ አንሰራም፣ አፍም የለንም፣ ወሬም አናወራም። ዲዛይነሩ ራሱ comment አናደርገውም እኮ።
ገባ comment አናደርገውም። በቃ እሱን የተማረበት 5 ዓመት ወይም 7 9 ዓመት ተምሮበታል። እስከ 12ኛ ክፍል ያለውን ተወውና ማለት ነው መሀንዲስ ተብሎ specialize ያደረገበት። እና ወላጅነት ላይ ሲመጣ፣ አባትነት ላይ ሲመጣ፣ እናትነት ላይ ሲመጣ ለምን በአቦሰጥ በግምት ወይም በዘልማድ እንገባበታለን? ትንሽ ብናነብ፣ ትንሽ ብንጠይቅ፣ ትንሽ ብንሰለጥን፣ ትንሽ ፕሮግራሞችን ብንከታተል የተሻለ የመሆን እድል አለን። በጣም ከባድ ነገር ነው ሰው ማለት፣ እጅግ ውስብስብ ፍጡር ነው። ሰውን የሚችለው አላህ ብቻ ነው መሐመድ። ወላሂ ሰውን የሚችለው፣ ሰውን በደንብ የሚረዳው አላህ ብቻ ነው። ልጅህም ቢሆን አንድ ቀን የ4 ዓመት የእህቴን ልጅ ቁጭ አድርጌ ልገምት እስኪ ብዬ ጥያቄ ጠይቋለሁ። መልሱን ልገምት ብዬ ማለት ነው። እኔ እንግዲህ የስነ ልቦና ተማሪ፣ በዘርፉ በደንብ ማነብ፣ በጣም interest ኤ passion ኔ ነው ልጆችን መረዳት ማወቅ ነው። ልገምት ብዬ ሶስት ጥያቄ አሰናድቼ አንድ ጥያቄ ጠየቅኩት። መልሱን ግምቴ wrong ነው። ሁለተኛ ጠየቅኩት፣ አሁንም ስህተት ነው። ሶስተኛ ጠየቅኩት፣ አሁንም ስህተት ነው። خلاص የሰው ልጅ ገይብ ነው።
ስህተት የሆነው አላፊክራ እሱ ሊመልስ ይችላል ብለህ አንተ
እኔ የኔ ግምቴ ማለት ነው። እኔ የምገምተው ለምሳሌ እንደዚህ ስለው እንዲህ ይለኛል፣ በዚህ አስተሳሰብ frame ውስጥ ፈሶ ልጄ እንዲህ ይለኛል ስለው ሌላ ነው የሚለኝ፣ ሌላ ነው የሚለኝ፣ ሌላ ነው የሚለኝ። ኢዘን የሰው ልጅ ከባድ ውስብስብ ፍጡር ነው። ይህንን ሰው ለመረዳት በደንብ ማንበብ አለብህ፣ በደንብ ማወቅ አለብህ፣ በደንብ መማር አለብን። ይህን አስረግጠን የምንነግረው ምክንያት የግድ ይሄን ፕሮግራም እንዲከታተሉት አይደለም። ሐቂቃ ሳምንትም ጥሪ ስናደርግ በተመቻችሁ platform ግን know-how ይኖራችሁ። አባትነት እናትነት ቀልድ አይደለም። በቃ የተሸከማችሁት ኃላፊነት ትልቅ ነገር ነው። አንድ ሰው ቅድም እንዳልኩ ሐኪም ቤት ቢገባ፣ ምህንድስና ተቋማት ውስጥ ቢገባ፣ ወይም ደግሞ ሞባይል ቤት ጠጋኝ ብትገባ የዛ ነገር technically manage ማድረግ አቅሙ እንዳለ ስታቅ ነው። Confidence ኡ ስታለ መነካካት ትጀምራለህ። እዚህ በተለያየ የስራ ዘርፍ ላይ ሰው ይሮጣል እስከማስተውለው ድረስ ማለት ነው። ነጋዴዎች ንግዳቸውን ስኬታማ ለማድረግ፣ ጋዜጠኞች ጎበዝ ጋዜጠኛ ለመሆን፣ ሐኪሞች ጥሩ ሐኪም ለመሆን፣ መምህራን ጥሩ መምህር ለመሆን በዘርፋቸው ላይ ያነባሉ፣ ይመራመራሉ፣ ይደክማሉ። ያ ጥሩ ነገር ነው። ምንም አንድና ሁለት የለውም። በቆምንበት ሜዳ ሁሉ ስኬታማ ለመሆን የሚያስፈልገውን ጥረት ማድረጋችን ተፈጥሯዊ ነው፣ አግባብም ነው። በተመሳሳይ ወላጅም ስንሆን ስኬታማ ወላጅ ለምን አንሆንም? ስኬታማው ቤተሰብ፣ ጥሩ ቤተሰብ ያለው ሰው ለምን አንሆንም? ጥሩ ባል፣ ጥሩ ሚስት ለምን አንሆንም? ጥሩ ወንድም ለምን አንሆንም? On top of that ለምን ጥሩ ሰው አንሆንም? ሰው እኮ ነን ተደርገን የተፈጠርን። ሐቂቃ ጥሩ ሰው መሆን አይቻልም? ይቻላል። ብዙ የተለፋልን ሰዎች ነን እኛ የሰው ልጆች። አላህ በጣም focus አድርጎ ነቢይ ልኮልን፣ ኪታብ ልኮልን ጥሩ ሰው እንድንሆን ነው መጀመሪያ። ከዛም ጥሩ ሰውነቱ መጀመሪያ የሚጠቅመው ደግሞ እኛ ነው ራሱ መሆኑስ፣ ከክፋት ያገለልክ፣ ከምቀኝነት የነጻ የወጣ፣ ከተዝረከረከ life የነጻ የወጣ፣ ከኹራፋት ከትርምስምስ የሆነ መሰረተ ቢስ ከሆኑ እምነቶች ነጻ የሆንክ፣ ወዴት እንደምትቅጣጭ አቅጣጫ የተሰጠ ጥሩ ሰው ትሆናለህ ስትማር ስትሰለጥን። ለዚህም በቂ ጥረት ማድረግ ያስፈልጋል። ጥሩ ነጋዴ ለመሆን of course ሀብታም ነጋዴ መሆን አለብህ። ነጋዴ ከሆንክ፣ ጎበዝ ተማሪ ከሆንክ ጎበዝ ተማሪ መሆን አለብህ። መሀንዲስ ከሆንክ ጎበዝ መሀንዲስ መሆን አለብህ። ልፋለት ይገባዋል። አንድም ነገር ያለ ልፋት የሚሳካ ነገር የለም፣ የምድር ህግ ላይ ማለት ነው። ጥሩ አባትም ለመሆን ግን ልፋት ይፈልጋል። ጥሩ እናትም ለመሆን ልፋት ይፈልጋል።
እሱ ጋር ስንደርስ ችላ የምንለው
ለምን አላቅም። Actually በይሄም ወሬ በደንብ አይወራም፣ ክርክርም የለበትም። በቃ default በዘር የሚተላለፍ ነገር ስለተወሰነ ስለተመሰለ ማለት ነው። እና እኔም አሁን ተገቢውን ትኩረት ሰጥተን ማሰብ፣ መወያየት፣ መከራከር፣ መማር ምናምን ብንችል የተሻለ አባቶች እንሆናለን፣ የተሻለ እናቶች እንሆናለን፣ የተሻሉ ሙረቢዎች እንሆናለን ብዬ አስባለሁ። ጥያቄ ጭንቅላቴ ላይ አለ ሁልጊዜ። ወላሂ መልሱን አላቀውም፣ በውል አላቀውም፣ ግን እንዳውቅ እመኛለሁ። ልጆችን የት ነው ማየት የምፈልገው? ሁሉም ወንድም መጠየቅ አለበት፣ ሁሉም እህት መጠየቅ አለበት። ወልደን ዘና ማለት አይቻልም። አልፎ አልፎ የምሰማቸው ዜናዎች ደስ አላሉኝም ማህበረሰባችን ላይ ሐቂቃ። ሳምንት ስለ እንትን አንስቼ አሁን በዛ detail ውስጥ መቀጠል ስላልፈለኩኝ ነው። ትንሽ መጀመሪያ ስለ ግብ እናውራና አስፈላጊ ከሆነ ሌላ ጊዜ እንመለስበታለን። ስለ ማጥባት አሁን አውርተን አልነበረም? 2 ዓመት ታጥባ የአላህ ስብሐነ ወተዓላ recommendation እሱ ነው። Strong recommendation of course፣ ቁርአን ውድ ቃል ነውና ማለት ነው። Minimum ግን 6 ወር ብለናል። 6 ወሩን ልጁን ስንቴ ነው የሚጠባው በቀን? በ average እስከ 17 ጊዜ ከእናቱ ጡት ጋር መገናኘት አለበት። አስበው፣ በሰዓት አንድ ጊዜ ማለት ነው። At least every hour። መሀል ላይ የሚተኛበት ረጅም ጊዜ ይኖራል። በጣም ረጅም እንኳ ከተኙ ተቀስቅሰው እንዲጠቡ ነው እኮ የሚመከረው። እና ይሄ እንዳለ ሆኖ በጣም ግዴለሽነት እየነገሰ በመጣበት፣ ራስ ወዳድነት እየነገሰበት በመጣበት አንዳንድ የእናትነት ባህሪ ውስጥ ልጆች በ3 ወር daycare ይላካሉ። ጦሱ ብዙ ነው። እዛ daycare መሄዳቸው በ3 ወር በ4 ወር በቃ እዛ ጦጦ ታስረው ምናምን አንስቼዋለሁኝ። አሁን ባልደጋግም ደስ ይለኝ ነበረ፣ ግን ይሄ ልክ አይደለም። በቃ እነዚህ ልጆች ኃላፊነት አለብን። አሁን የት ነው የምፈልገው ማየት የምፈልገው ስትል ከዚህ ይጀምራል። በል ከማግባት በፊት አላለም፣ ከዛ በእርግዝና ወራት፣ ከዛ በተወለደ በመጀመሪያዎቹም ቀናት ምናምን ምን ምን ነገሮች ላይ ነው ታዲያ ልጅህ ደርሶ ማየት የምፈልገው? አንተ ያ ልጅህን ደርሶ የምትፈልግበት ቦታ ላይ ደርሶ ለማየት ምን ቅድመ ዝግጅት እያደረግክ ነው? ቅድመ ዝግጅት ይፈልጋል። አንድ ሰው ቤት ከመስራቱ በፊት መሬት ያስፈልገዋል። ካርታ ማውጣት አለበት። ግንባታ ፍቃድ ያወጣል። ከዛ እንደዚህ ሁሉ ከጨረሰ በኋላ ቤቱ ይሰራል? አይሰራም። ደግሞ እንደገና አሸዋ፣ ጠጠር፣ ድንጋይ፣ ብረት ያስፈልጋል። ማሟላት አለብህ። በቃ ቤቱ ቤት እንዲሆን መጨረሻም ላይ ሌሎች ተጨማሪ ብዙ ነገሮች ያስፈልጋሉ። ቤቱን የሚሰራው መሐንዲስ ብዙ ተጨማሪ እውቀቶች አሉት። እኛስ ምን አለን? ልጆቻችንን ለመስራት ማለት ነው። በሁለት እግራቸው የቆሙ፣ የተፈጠሩለትን ዓላማ የተረዱ ልጆች ለማምረት እኛ ቅድመ ዝግጅት ያስፈልገናል፣ ግብአቱ ያስፈልገናል። እነርሱን በመርዳት በምችልበት ቁመና ላይ ነኝ ወይ? ያልሆኑ ሰዎች ወልደው ያጋጥመዋል። ጭራሽ ልጅ ለማሳደግ የማይሆኑ ሰዎች ማለት ነው። እራሳቸው ልጅ የሆኑ ሰዎች ልጅ ያመጣሉ። ከዛ እንግዲህ ማን ማንን ተርቢያ እንደሚያደርግ ግራ ይገባሃል። አንድ ቀን አንድ ልጅ ትምህርት ቤታችን ላይ ወድቆ ተሰበረ። ይሄ እጁ። አባቱ ያው ስርዓቱ እንደዛ ነው። ደውለን ጠራን። የተሰበረውን እጅ ጨምሬ ካልሰበርኩ ብሎ ገላጋይ ገባ። ይህ ስትንቀለቀል አንተ ምናምን ብሎ ረብሻ በቃ ሁከት። ልጁ እኮ ተሰብሮ ሩሁ ልትወጣ እኮ ነው። በአጋጣሚ ስብራት በጣም የሚያም ነገር ነው ታውቃለህ። የአጥንት ስብራት እንደው ሰብር አይሰጥም እኮ፣ የተሰበረ ሰው ያውቀዋል። አሁን ይሄ ልጅና አባት ምን ልዩነት አላቸው? በአላህ ልጁ እንኳን እንደዚህ አያደርግም። ልጆች ጓደኛቸው ስለወደቀ አልቅሰዋል። እንደውም ራህማ ነበራቸው። ስሜታቸውን መቆጣጠር የማይችሉ፣ ስነ ልቦናቸው ያልተሰናዳ ሰዎች ጭምር አባትና እናት የሚሆኑበት ነገር ልክ አይደለም ብዬ ስለማስብ ነው። ስለዚህ ወላጆች ጊዜ ተሰጥተው ሊነጋገሩበት የሚገባ አጀንዳ ነው። ገና ጩጬ ነው፣ አሁን እየጠባ ነው። ሌላ ምንም ግራ ይፈልግ አይደለም። በቃ ፓምፐርስ አለ ታስሮለት እናቱ ደረት ላይ እየተለጠፈ ነው። እሰየው። ግን ይሄ ልጅ ያድጋል፣ በዚሁ አይቆምም፣ አይቆምም።
ሱብሃንአላህ
በሚገርም ፍጥነት 5 ወር፣ 10 ወር፣ 10 ዓመት ይሆነዋል። እነዚህ አጋጣሚዎች ላይ ከሌለህና አንተ የምትሰጠው ነገር ከሌለህ ከሌሎች አካላት እየወሰደ ወይም መውሰድ ያለበትን ነገር ሳይወስድ ዝም ብሎ physically ሊበቅል ይችላል እንደ በቆሎ፣ እንደ ዛፍ። እንደዛ እንዳይሆንብን አቅማችንን እንገንባ ለማለት ነው። እዚህ እንደርሳለን የሚሉ ሰዎች ታገኛለህ መሐመድ። አንዳንድ ቀን ልጆቹም ህጻናት ናቸው እኛም ወጣቶች ነን።
እንላለን።
ትንሽ ሮጥ ሮጥ እንበልና አይደል?
ዘና እንበል
ሮጥ ሮጥ ነው፣ የትም አይሄዱም። ኢንሻአላህ ለእነሱም አይደል ምንለፋው?
ምለፋው ለእነሱ ነው እንላለን።
አዎ፣ ቤቱን፣ መኪናውን፣ ጥሩ ስራውን ኢላ አኺሪ ሮጥ ሮጥ ብለን ትንሽ መስመር ካስያዝን በኋላ እንመለሳለን።
ወደ እነሱ
እንደው በደንብ ትኩረት ሰጥተን እንመለሳለን ኢንሻአላህ ምናምን በሞቅታ እናወራና እንዘጋዋለን chapter ኡን። ኧረ ያ ጀማዓ ልክ አይደለም። ቆመው አይጠብቁንም ልጆቹ። በየቀኑ physical ኣቸውም mentality ያቸውም እያደገ እያደገ እየተቀያየረ መውሰድ ያለባቸውን ግብአት ሳይወስዱ ሌላ ሰው ከዚህ ፊት አንስቻለሁ። ድንገት አንድ ቀን ስትመጣ 14 ዓመት ሆኖታል። መስራት የምትችላቸው ነገሮች ሁሉ ካለቁ በኋላ ማለት ነው። ይህኛው ከእረፍት መልስ ተጨማሪ ሀሳቦችን አጠንክሬ ያነሳለሁ። እንደውም
በጣም ከባድ ነው የዛሬው ርዕሰ ጉዳይ ሀቂቃ። ያው አንተም ደጋግመህ እንዳልከው ተስፋ አንቆርጥም፣ ተስፋ አንቆርጥም። ራሳችንን ግን እናሳድጋለን፣ ራሳችንን እናበለጽጋለን። መረጃዎቹ፣ ትምህርቶቹም፣ ቅድም እንዳነሳ ኡስታዝ፣ ውይይቶቹም ክርክሮቹም የሚያስፈልጉን ልጆቻችን ነገ የቱ ጋር ቆመው ማየት እንደምንፈልግ ለማወቅ ነው፣ ቀድመን ለማወቅ ነው፣ ሌላ አይደለም። ለዛ ምን ያህል ready ነን ከራሳችን ጋር በዙሪያችን ካሉ አጋሮቻችን ጋር መወያየት ይጠበቅብናል። ለጎጆ ቤተሰብ ተኮር ፕሮግራማችን እንግዲህ ተመልሶ ደግሞ ከረፍት በኋላ በቀሪ ነጥቦች ወደ እናንተ ይደርሳል። አሁንም አብራችሁ ቆዩ። ተመልሰን መጥተናል። ክቡራትና ክቡራን ተመልካቾቻችን፣ ሚንበር ቲቪ ለሁለንተናዊ ከፍታ የሚተጋው ጣቢያችን ጤናማ ቤተሰብ ጤናማ ልጆች አስተዳደግን በማስመልከት እያዘጋጀ ወደ እናንተ የሚያደርሰው ለጎጆ የቤተሰብ ተኮር ፕሮግራማችን ዘወትር ማክሰኞ ምሽት ከ2 ሰዓት ከ30 ጀምሮ በሚንበር ቲቪ ወደላችሁበት ይደርሳል። እንደዚሁም ደግሞ በሚንበር ቲዩብ በመላው ዓለም ያሉ ተመልካቾቻችንን ፕሮግራማችን የተከታተላችሁ ሀሳብ ስለምትሰጡን እጅግ በጣም እናመሰግናለን። ዓላማችን እንግዲህ ጤናማ የተርቢያ ስርዓትን ወላጆች እንዲለማመዱ ማድረግ ነው። ሙረቢ ሙረቢ እያልን እየተነጋገርን ነው። ዛሬ ትንሽ ጠንከር ያለ ሀሳብ ነው እየተነሳ ያለው። ከእስከ ዛሬው የዛሬው የበለጠ ትኩረታችሁን ይፈልጋል ብዬ አምናለሁ። ሊያኖ የብዙዎቻችን የጋራ ስሜት ነው። አሁን ቀደም ሲል ሲያንጸባርቅ የነበረው የትም አይሄድም፣ ያው አብሽሪ እንደርስበታለን። አሁንማ እንዲህ እንዲህ አይነት ጉዳይ አለ፣ ቆይችን ደርሼ ልምጣ፣ አንድ አፍታ ይሄንን ነገር መጨረስ አለብኝ፣ እንዲህ እያደረግን እየሄድን ነው። እውነቱን ለመናገር ይሄ ሀሳብ በጣም ነው እረፍት የሚሰጠን። ማለት እረፍት ይሰጠናል ስለ ልክ ከባለቤት ጋር እያወራኸው ወይ አስጨንቋት ወይ አንተ አስጨንቆ እሷን እያወራሃት ግድ የለም ትንሽ ጊዜ እኮ ነው፣ ከሆነ ዓመት በኋላ የትም አይሄዱብንም ነው የምንባባለው። እንዳልከው ቅድም እንዘጋዋለን። በጣም እረፍት ተሰምቶን ነው ግን የምንዘጋው፣ ጥያቄም ሆኖብን አይደለም። ይሄ የሚያታልል የደስታ ስሜት ነገ ቅድም እንዳነሳው ቆመው ስለማይጠብቁ ልጆቹ አድገው ከፍ ብለው ሲመጡ ምላሽ መሆን ግን አይችልም።
አይችልም።
ስለዚህ በጣም አሳሳቢ ነገር ነው እያነሳን ያለ ነው። እንቀጥል።
Look መሐመድ፣ በህይወታችን ላይ ብዙ ነገሮች ላይ አስበን አቅደን ውጣ ውረዶችን ገምተን ስንገባበት ይሳካሉ።
እውነት
እንዳነሳ ነው። በቃ ሰው ለትምህርቱ okay masters ኤን መማር አለብኝ ያለ አንድ ወንድም በጀት አፈላልጎ department ኡን መርጦ ሰዓትም ከመስሪያ ቤቱ የሚሰራ ከሆነ አስፈቅዶ ካልሆነም full timer ገብቶ ግፍ አድርጎ ገብቶ ሲማረው ይመረቃል።
እውነት ነው።
በቃ ተከብሮ
ፈልጓል። Commitment ውስጥ ገብቷል።
Exactly፣ የሚያስፈልገውን ዋጋ ከፍሎ ሲወጣ ስኬቱን ያገኛል።
እውነት ነው።
وكذلك ቤተሰብም እኔ እንደዛ ነው ብዬ ማስበው። ከስኬት የራቁ ቤተሰቦች ወይም በተርቢያ ሂደታቸው ላይ ውድቀት የገጠማቸውን ቤተሰቦች ዝም ብለህ scan ስታደርግ ወይም ለማየት ስትሞክር አብዛኛው ጊዜ ውድቀታቸው ምክንያት ግልጽ ግብም ለምን ተርቢያ እንደሚያደርጉ ልጆቻቸውንም የሚያውቁ አይመስለኝም። የለም ተቅሪበን ሀታ ኖሮ እንኳን vague መሆን የለበትም። ግቡ ኖሮ እንኳን ግልጽ ነው መሆን ያለበት። ግልጽ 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 ደጋግማለሁ።
ይገርማል።
ለምን?
መኖሩ ብቻ አይደለም ማለት
መኖሩ ብቻ አይደለም። አንዳንድ ጊዜ የሆነ እኮ ደስ ይልሃል እኮ፣ ልጄ ሳሌሕ ልጅ ምናምን እያልክ ልታወራ እኮ ትችላለህ። ሀፊዘል ቁርአን አላህ ያድርግልሽ ዱዓ ምናምን ይባላል አይደለ? Okay፣ ግን clear ይሁን። ግልጽ ግብህ ግልጽ ከሆነ መንገዶች ይኖሩታል ወደዛ ግብ መድረሻ ማለት ነው። እንዳትረሳ፣ ግቡን ማስቀመጥ ብቻ ደግሞ አይደለም። ራሱ ግብ ማስቀመጥ ግብ አይደለም።
ማስፈጸሚያም ያስፈልጋል።
አዎ፣ ግብ ማስቀመጥ ልጆቼን እዚህ ማድረስ ነው ኢንሻአላህ አላህ ቢረዳኝ ብለህ ማስቀመጥ ማሰብ ወይም ጭንቅላት ውስጥ መያዝም በቂ አይደለም። እሱ በራሱ ግብ አይደለም። ግቡ ልጆቹን እዛ ማድረስ ነው። የቤት ስራዎችን መውሰድ ነው። ኃላፊነት መውሰድ ነው። ለምሳሌ ሰዎች ከቤት ይወጣሉ ጠዋት እንደምታውቀው ማለት ነው። አንተ ቆንጆ ምሳሌ አንስተሃል። ታክሲ ሲሳፈሩ ፒያሳ የሚሄድ ሰው I don't know እንግዲህ ለምሳሌ ፒያሳን center እናገና ከፒያሳ ወደ ቦሌ የሚሄድ ሰው ከፒያሳ ወደ አስኮ ያለ ታክሲ ውስጥ አይገባም። በቃ ግቡ ግልጽ ናት ለሱ። የት ነው የምትሄደው? አስኮ።
ቦሌ።
ወይ ቦሌ ወይም 22 ከሆነ clear ነው ይገባል። ግን እንዳለመታደል ሆኖ routine ውስጥ የሚውል ሰው፣ አንዳንድ ሰው መውረጃ ቦታውን ተሳስቶ የሚወርድ ሰው አለ፣ አልፎ የሚሄድ ሰው አለ። Routine ይዞት ማለት ነው። በቃ ሁሌ ስለሚሳፈረው አንዳንዴ አሁን ሁሌ ቤት እንመላለሳለን፣ አባትነት አለ አስቤዛ ልክ አይደለም። ስለዚህ እኔ ቤት ስትመላለስ፣ የወለደ የታመመ ስትጠይቅ፣ ለቅሶ ቤት ስትሄድ፣ ሰርግ ቤት ስትሄድ፣ የህይወት እንትኖች ማለት ነው ታውቃቸዋለህ። የተለመዱ ነገሮች ይኖራሉ። በዓል ይመጣል፣ ታከብራለህ። ልጆች ትምህርት ቤት ታደርሳለህ፣ ትመልሳለህ ምናምን። ከዛ የዕለት ስራ ሆኖ ይከርማሉ እነዚህ ነገሮች። በቃ ህይወት እንደዚህ ይሆናሉ። ልክ ነን፣ ልክ ነን። ይሄ routine ውስጥ ተዘፍቀን መቅረታችን question አናደርገውም፣ ጥያቄ አናነሳበትም። ደግሞ ህይወትም የየራሷ በየቀኑ የምትወስድልህ challenge አለ። እገሌ ታመመ፣ እገሌ ሞተ፣ ቀብር ትሄዳለህ። ብዙ unplanned የሆኑ ቀኖች አሉን እኮ፣ ከፕላን ውጭ የሆኑ ከእቅድ ውጭ የሆኑ አፈጻጸሞች አሉ። ከችግር ችግር ስንገላበጥ አንዳንዴ ራሳችንን መስታወት ፊት ስናይ ነው የምንደነግጠው። እንዴ እንዴት እንደተቀያየርክ or የሆነ ቀን ፎቶህን ራሱ ስታየው ማለት ነው። ከዚህ ቀን ከዚህ ዓመት በፊት የነሳው ከ10 ዓመት በፊት ከ5 ዓመት በፊት ነው። ስለዚህ ያ በወጉ አስበህ ያስቀመጥከው ግብ ካለ ለውጦች ቢመጡም እነዛን ነገሮች እየተረጎምክ እየበጣጠስክ እየሰራሃቸው ስለነበር አትቆጭም። ይምጣ obviously የዱንያ ሀያት እንደሆነ እንዲሁ routine አላት፣ ማለቁም አይቀርም፣ ማለቁም አይቀርም።
ግን ግብ ያላቸው ሰዎች አልፎ አልፎም ቢሆን ዘየር ያደርጉታል። ግን የት ነኝ፣ ከጉዞዬ ምን ያህሉን ሄጄዋለሁ የሚል ጥያቄ ያነሳሉ።
ይሄ መሞረድ የምንለው ነው አይደለ? መጋዙን መሞረድ ወይም ፋስህን
አዎ፣ سمه ما شئت። እየሄድክ እየሄድክ እያለ የት ደረስክ? ልጆች ወልደሃል። ለምሳሌ ልጅህ ላይ ፕላን አድርገሃል። ልጅህን ይሄን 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 እንዲያሳካ አግዘዋለሁ ኢንሻአላህ አላህ ከረዳኝ ብለህ ያስቀመጥካቸው ግቦች አሉ። ምኑን አሳካ? በትምህርቱ፣ በስነ ምግባሩ፣ በዲኑ፣ በ social skill ኡ አይደል ያስቀመጥካቸው እንትኖች አሉ። ምን አለህ በለው። ኪስ ውስጥ ምን ምን አረክለት? የ14 ዓመት ልጅህ ኪስ ውስጥ ምን ምን አለ? አንተ የረዳኸው ማለት ነው። ምን አለው?
ሞባይል።
እና እነዚህ ነገሮች በወጉ ታስቦበት በእቅድና በፕሮግራም ተይዘው ከነበረ አልፎ አልፎ በአመት ሁለቴ ሶስቴም ይሁን ቢፈልግ አንዴም ይሁን ግን check ስታደርገው aha feeling ይፈጥራል። Aha በጣም ጥሩ ነገር ነው። ለምን እንዴ በ5 ዓመት እደርስበታለሁ ያልከው ነገር ለምሳሌ ተበጣጥሶ ለ4 ዓመት ለ5 ዓመት ተበትኖ ነው። በመጀመሪያ ዓመት ላይ ምንም አልሰራህም። ስለዚህ የ5 ዓመቱ የቤት ስራ ወደ 4 ዓመት ወረደ ማለት ነው። አንድ ዓመት ከስረሃል። ስለዚህ at least aha ማለትህ የቀጣዩን 4 ዓመቶች በአግባቡ እንድትጠቀምባቸው ይረዳሃል። ካላልክስ አምስት ያልከው ነገር አምስተኛ ላይ ትደርሳለህ። አምስቱ ተቃጥሎ ምንም ሳትሰራ ማለት ነው።
እግረ መንገድ ኡስታዝ፣ አንድ ያልገባኝ ነገር ኃላፊነቱ የወላጅ ብቻ ለምንድን ነው የሚሆነው? ትምህርት ቤት ለምንድን ነው ልጄን የምልከው? መድረሳ ለምንድን ነው ልጄን የምልከው? ይሄ ሁሉ ሸክም፣ ይሄ ሁሉ ኃላፊነት ለምንድን ነው የኔና የባለቤቴ ብቻ የሚሆነው?
መቼ ሆነ እያገዙህ እኮ ነው ትምህርት ቤቶች፣ መድረሳዎች ምናምን። ያው እነዚህ አጋዥ ኃይሎች ናቸው። እኔ ተርቢያ በውክልና አይከናወንም ብዬ እከራከራለሁ። በውክልና አሁን አንዳንድ ሰዎች ውክልና ይሰጣሉ። ለምሳሌ አስጠኝም ይቀጥራሉ፣ ቁርአን አስቀሪም ይቀጥራሉ፣ መዝናኛ ቦታም ይዟቸው መሄድ ሰው assign ያደርጋሉ። መኪና አሁን በተለይ ትንሽ ህይወታቸው ሻል ያለ ሰዎች እና so called busy ነን የሚሉ ሰዎች ማለት ነው። Then ልጁ እነሱን ሳያውቃቸው ያድጋል። አንድም ሰው ዓለም ላይ ያንተን ያህል ለልጅህ ተቆርቋሪ ሰው የለም። ሐቁን እንነጋገር፣ ግድ የለም። ጥሩ ሰዎች ሊሆኑ ይችላሉ። አስጠኞቹ፣ አስቀሪዎቹ፣ ምናምኖቹ ጥሩ ሰዎች ሊሆኑ ይችላሉ። እኔ እስማማለሁ። እንትን የለብኝም ማለት እንትን pessimist አይደለም። ጨለምተኝነትን አላበረታታም። ግን ተርቢያ በራስህ ነው የሚሰራው። በ data እኮ ነገርኩ። 99% የዓለማችን ህዝቦች የቤተሰባቸውን ሃይማኖት የሚከተሉት የቤተሰብን influence ማለት ነው። ተመልከተ፣ የቤተሰብ ተጽዕኖ ብዙ ነው። በጣም የሚወዱህና የሚያከብሩህ emotionally attached የሆኑ የደም የአጥንት የስጋ ትስስር ያላቸው ልጆች ከአንተ የበለጠ ለመቅዳት እድል አላቸው። ከአንተ የበለጠ የሚያስብላቸው ሰው አለ ለማለት ያስቸግራል። ትምህርት ቤት ብትልካቸው 40 ልጅ ጋር ነው የሚማሩት። አንድ ክፍል ውስጥ 40 ልጅ ነው። አንድ አስተማሪ 40 ልጅ ነው የሚያስተምረው። የአንተ ልጅ special attention ሰጥቶ ሊቆጣጠርና ሊከታተልልህ አይችልም። Exceptional ነገር ካልሆነ ዝም ብሎ እኔ ትምህርት ቤት ስራ አይደል እንደምሰራው፣ ትምህርት ቤት ላይ እኮ ነው ያለሁት። 40 ልጅ ይኖራል አንድ ክፍል፣ 35 ልጅ ይኖራል። በቃ ለነዛ ልጆች የሚሰጠው ነገር ነው የሚሰጠው። አስተማሪዎቹ በጣም ጎበዝ አስተማሪ ሊኖር ይችላል፣ መካከለኛ ሊኖር ይችላል፣ ሌላ غير ذلك ም ሊኖር ይችላል። ግን አንተ ጋር ሲመጣ ሁለት ልጅ፣ ሶስት ልጅ፣ አምስት ልጅ የደከመህን ትምህርት ቤት 1500 ተማሪ፣ 2000 ተማሪ፣ 3000 ተማሪ ያላቸው ትምህርት ቤቶች አሉ። ለአንተ ምን እንዲሆንልህ ትፈልጋለህ? የሆነ system ውስጥ ነው የሚከታቸው። እዛ system ውስጥ ገብተው ይወጣሉ። አንተ ግን እዛ system ውስጥ ገባም አልገባም ብዙ የቤት ስራዎቹን refine ማድረግ ትችላለህ። በየቀኑ በየቀኑ ማታ ማታ ቁርአን አስቀሪ ትመድባለህ። አዳምጠኸው ታውቃለህ። ከዚህ በፊት ነግሬሃለሁ መሐመድ፣ ትዝ የሚልህ ከሆነ አንድ መድረክ ላይ አንድ ወንድም አባቱ ሁሌ ሲመጣ ቁርአን ከቁርአን ቤት ሲመጣ ያዳምጡታል። ስሰብራል አንተ አስተካከለ ቅራ መፋቂያቸውን ነው ሰበርከው እኮ ምናምን ይሉኛል። እሱ የሚያውቀው አባቱ ሁሌ ቁርአኑ ልክ የሰበረው ቦታ ላይ አስተካክሎ ቀርቶ ያልፋል። በዚህ ሁኔታ አባቱ አሊም መሆናቸውን ነው የሚያውቁት። አባቱ ቁርአን መቅራት አይችሉም። ግን ሁሌ ሲመጣ ምን ያደርጉታል? ያዳምጡታል። እሱ አሊም ነው። አሁን በደንብ ማሻአላህ ዒልም ያለ ሰው ነው እሱ። አባቱ ግን በዚህ ማን ነው አሊም ሐቂቃ ስታየው ግን እንዴት የሙረቢነት ስነ ልቦናቸውን አሰቡ። መሀይም ሆነው ልጃቸውን ግን ምሁር አደረጉት። ጃሂል ሆነው ልጃቸውን አሊም አደረጉት። It's matter of commitment። እዛ ቁርአን ቤቱ ያለው ሰውዬ 30 ልጅ ከሰጠው 30ውንም አስቀርቷል። አላህ ይስጠው በረካ ይሁን። ግን የቀረው ደግሞ ከአንተ መሞላት ያለበት ቀዳዳ አለ። ይሄ እንግዲህ ወላጆች በነጋ ጠባ routine ተውጠን ልጆቻችንን አንርሳ ለማለት ነው የሁሉ ነገር መሐመድ። እና ትክክለኛው አካሄድ ምንድን ነው?
የሚለውን ከወቀሳ ወይም ከወቀሳ መሰለብኝ መሰለኝ step ኦቹ ስናየው የመጀመሪያ ሁሌም motto ዬ ራሳችንን እናሳድግ ነው።
እንደ ወላጅ።
አዎ፣ ምንም ልጅህ ላይ ወሬ ከማብዛት በፊት፣ ያለ እውቀት ወረቀትና እስክሪብቶ ይዘህ ግቤ ምንድን ነው ምናምን ብለህ ከመከራከር በፊት አንተ ሙረቢ ለመሆን በምትችልበት ቁመና ላይ ለመገኘት ጥረት አድርግ። ራስህ ላይ invest ማድረግ በጣም important ነገር ነው። ከአንተ በፊት ማንንም አታሳድግ። ራስህን ሳታሳድግ ለሌሎች ማሳደግ አትችልም። ራስህን ሳትረዳ ሌሎችን አትረዳም። ገባ? እንዴት የሌለህን ትሰጣለህ እንዴ? فاقد الشيء لا يعطي አረቦቹ እንደሚሉት የሌለውን ነገር ቢሰጥ የለምና መጀመሪያ የራሳችንን አቅም ማሳደግ ነው። ለራሴም ለቤተሰቤም ስኬታማ ሰው ሆኖ መታየት አለብኝ። ስኬታማነት መልፋት አለብኝ። ቤተሰቦቼም እኔም ስኬታማ ሰው መሆን አለብኝ አይደል? ያኔ ነው ልጆችህ ራሱ መቼም ከወዳደቀ ሰው ማንም እኮ አርአያ አያደርግህም። አንተ የውድቀት ታሪክ ከሆነ ያለ ከአንተ ይሸሻል እንጂ ወደ አንተ አይመጣም። አንተ ኮፒ አትደረግም። ከዛ ቀጠለው ቀጥሎ አሁን ደጋግመን የምናነሳው 18 ወይም 20፣ 22፣ 24 ዓመት የምትለፋበት ልጅህ ላይ ምን ፈልገህ ነው? የት እንዲደርስ ፈልገህ ነው የምትለፋበት? ለዚህ ልጅ ላይ የት ደርሶ ብታየው ነው የምትመኘው? ሐቂቃ የእውነት ምን እንዲያሳካ ነው የምትፈልገው? ምን ነገር ላይ ተሳክቶለት ነው? በጣም ብዙ ሰው አለ። በጣም ብዙ ምስቅልቅል የወጣበት ሰው ብዙ አለ። Where is the problem? ምን ችግር ተፈጥሮ ነው ይሄ ሁሉ ሰው ትምህርት የማይወድ፣ ስራ የማይወድ፣ ሱሰኛ፣ በየመንደሩ ወድቆ የሚገኝ፣ ያለ እድሜው የገረጃጀፈ፣ የ25 ዓመት ልጆች የ35 የ40 ዓመት ሰው መስሎ የሚታዩ አለ በየሰፈሩ ታውቃለህ። ስብርብር ብለው ማለት ነው። ሰውነታቸው ላይ ስጋ የለ፣ ፊታቸው ላይ ወዝ የለ። ምን ሆነው ነው? Where is the problem? የት የሰራ ነው ስህተት ነው? ይሄ በጥንቃቄ አሁኑን መጠየቅ ያስፈልጋል፣ ልጁ እንትን ከመሆኑ በፊት ማለት ነው።
ቀጣዩን ነጥብ ሳታነሳ ኡስታዝ፣ ምናልባት ልጅ የት እንዲደርስ ነው የምትፈልገው የሚለው ነጥብ I think ትንሽ የሚያከራክር ይመስለኛል። ልጄ እንዲደርስ የምፈልገው እሱ ያሰበበት ቦታ ላይ ነው የሚሉ ወላጆች ይኖራሉ። እኔ just ግብአት ላቀብል የምችለው የእሱ ህልም እንዲሳካ ማድረግ ነው እንጂ የእኔ ፍላጎት በልጄ ላይ እንዲንጸባረቅ ማድረግ አይደለም ተብሎ ሊነሳ አይችልም።
አሁን ልጅ የት መድረስ ትፈልጋለህ ስልህ እኔ ዶክተር እንዲሆን፣ ኢንጂነር እንዲሆን ማለት አይደለም። እነዚህ ነገሮች በኋላ የሚመጡ ናቸው። ልክ እሱ በህይወቱ ላይ መርጦ department መምረጥ ወይም የስራ ዘርፍ መምረጥ ምናምን ላይ ሲደርስ ቅድም ያልኩ አንድ ቆንጆ አባባል አለች። ኪሱ ውስጥ ምን አለ?
Okay፣ ምን ሰጥተዋል?
አዎ፣ አንተ በእነዚህ በእሱ ሊለፋለት በሚገባው ላለፉት 18 ዓመታት ልጅህ ላይ ብዙ ነገር ነው የምታቀብለው። ስታቀብለው ነው የኮረው። አንድ ነገር ግን ግልጽ ነው፣ አላ ከ track አይወጣም ይሄ ልጅ። ሱሰኝነት የለም፣ እንዝላልነት የለም፣ ዝርክርክነት አይፈቀድም፣ ብልግና አይፈቀድም፣ ከመስመር የወጡ ማናቸውም አይነት አካሄዶች አይፈቀዱለትም። በአንድም በማሳመን ሌላ ጊዜ በ protection በመከላከልም ማለት ነው። ከዛ ቁም ነገር ያለበት፣ ክብር ያለበት፣ እልቅና ያለበት ቦታ ላይ ነው የምንፈልገው ሁላችንም። ይሄም ማለት ነው። ከዛ ውጪ specialist ዶክተር ይሆናል እኔ አይመለከተኝም።
ምርጫውን ለሱ ነው።
አስተማሪ ነው መሆን የሚፈልገው እኔ አያገባኝም። እኔ አማካሪ ሆኜ ያንን ጊዜ ያለህ potential ህ፣ ዝንባሌ إلى آخره ይሄ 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 ለአንተ ጎበዝ ነህ። እንግዲህ እነዚህን ከግምት ከተህ ብትወስን ጥሩ ነው ልለው እችላለሁ፣ መወሰን የሚችልበት ቁመና ላይ። ከዛ በፊት ለዛ ነው maturity ው እንዲመጣ መከላከል ያለብን መርዞቹን ስንከላከል፣ አረማዎቹን ስንነቅልለት፣ ቆሻሻዎቹን ስናነሳለት፣ ስንከላከልለት፣ ውርጩን፣ ብርዱን፣ ዝናቡን ምናምን ስንከላከልለት የምንኖረው እኮ በዚህ ቁመና ላይ እንዲሆን ነው። እሱም ማለት ነው በቃ የት ነው የምትደርሰው? Simply ተራ ሰው እንዲሆን ነው የምትፈልገው። ይብላ ይጠጣ፣ እኔ ከዚህ በላይ ማድረግ እችላለሁ ለምን ትለኛለህ? ትችላለህ። ውስጡ ላይ ጥማቶች መፍጠር ይቻላል። በዝርዝር እንምጣለን እንጂ ውስጡ ላይ ጥሩ ጥሩ እሴቶችን መጫን ይቻላል። የጠንካራ ስብዕና ባለቤት የምንለው ሰፊ ወሬ ነው የዛሬ የነበረኩት። Actually ሰዓት ካለቀ ሳምንት እንመለስበታለን እንጂ ስብዕናቸው ላይ የምንሰራቸው የቤት ስራዎች አሉ። ያንን ተከትሎ እሱ ነው ወደ ፈለገበት አቅጣጫ የሚሄደው መጨረሻ ላይ።
በጣም መልካም።
አቅም ያለው ቀን ማለት ነው። ስለዚህ እኔ ወላጆች አንግበው ሊነሱት የሚገባው ልጅ አሁን ካነሳኸው አይቀር ለምሳሌ simple ለፈጣሪው አላህን የሚፈራ ልጅ ማለት ነው። ለፈጣሪው የሚታዘዝ እምነት ያለው ልጅ። አሁን እምነት ያለህ ሰው ሆነ እምነት የሌለው ልጅ tolerate ያደርጋል ነፍስህ? ይገባዋል? ለልጅህስ ለምሳሌ ሙልሒድ መሆን ወይም እምነት አልባ መሆን ወይም ሁራፋት ውስጥ መውደቅ፣ መሰረተ ቢስ የሆኑ እምነቶች ተከታይ መሆን ይገባዋል ወይ? ስለዛ ነው ልጄ አማኝ መሆኑን ይታየኛል። ይሄ ጥሩ ህልም ነው። ግብአቶች አሉት የሉትም አሉት። ለዛ ነው ጊዜ ጀምሮ በ7 ዓመት ልጆቻችሁን ሰላት አስተምሩ አላሉም ረሱል ሰለላሁ ዐለይሂ ወሰለም? 10 ዓመት ላይ ያስገድዷቸው፣ መኝታም ለዩዋቸው እሴቶች ይጀምራል። ተመልከት። እዚህ ወላጆች አንግበው ሊነሱ አንደኛ እሱ ነው። ሌላ ጠንካራና እምነት የሚጣልበት ሰው አትፈልግም? ትፈልጋለህ። ጋዜጠኛ ሁን እኔ ምን ቸገረኝ፣ ግን እምነት የሚጣልብህ፣ አቋም ያለህ፣ መርህ ያለህ፣ ፍልስፍና የተስተካከለ ሰው ሆነህ ማየት እፈልጋለሁ ልጄ ብትሆን። That's it። ለምን ጋዜጠኛ ሆንክ አልጨነቅም። Exceptional field ኦች ካልሆነ በስተቀር ማለት ነው። ገባ? ለቁም ነገርና ለእልቅና ቦታ የምትሰጥ ሰው ነህ ወይን ሰፋሲፊል ኡሙር የሚሉት አለ አረበኞች አይደል? አረቦች በአረበኛ ሰፋሲፈል ኡሙር ማለት ውዳቂ ርካሽ ነገሮች ላይ ብቻ መገኘት ይገባሃል ይገባዋል ወይ ልጅ? አይገባውም። ትልልቅ ነገሮች ይገቡታል። ሲጀምር አንድ ልጅ እኮ የአንተ ልጅ ብቻ አይደለም፣ ወይም የቤተሰቡ ልጅ ብቻ አይደለም። ልጅ የማህበረሰብ ልጅ ነው። የማህበረሰባችን አባል ነው። አንድ ጠንካራ ማህበረሰብ ተፈጠረ የምትለው በጠንካራ ግለሰቦች ብዛት ነው። በጠንካራ ቤተሰቦች ብዛት ነው። ያ ጠንካራ ቤተሰብ አሁንም አስሉ ያ ጠንካራ ግለሰብ ነው። በቃ በሁለት እግሩ የቆመ፣ ሰራተኛ የሆነ፣ ከብልግናና ከዝርክርክነት የጸዳ ማህበረሰብ፣ እልቅና ግምት ያለው፣ ማንም ተነስቶ እንደፈለገ ሀሳቡ ማይጭንበት፣ ልጎትትህ ልድፋህ ምናምንም አይለው፣ ራሱን መከላከል የሚችል ጠንካራ የምትለው ማህበረሰብ ሁሌም የሚሰራው በበርካታ ጠንካራ ግለሰቦች ነው። ያ ጠንካራ ግለሰብን ነው አሁን የምመኛለሁት። ስለዚህ እሱ ልጅ ትናንትና በጣም ደካማ ህጻን ልጅ ነበር። አሁን ተገንብቶ 18፣ 28፣ 38 ይደርሳል። አገር ሊመራ ብቁ ይሆናል። ያንን ጊዜ ምን አይነት ሰው እሱን ማለት ነው። ፖለቲከኛ ይሁን አይሁን አይጨንቀኝም፣ ሐኪም ይሁን አይሁን አይጨንቀኝም። ስለዚህ ወላጆች አንግበው ይሄ ለቁም ነገርና እልቅና ጥማት ያላቸው አዳዲስ ትውልዶችን ለማፍራት መዘጋጀት ነው ማለት ነው። እንደ አጠቃላይ አላህ ስብሐነሁ ወተዓላ የሰጠን ነገር አለ ደግሞ እንዳትረሳ። የሰው ልጆች ምድር ላይ ተልእኳቸው አንዱ ምድርን ማልማት ነው። ምቹ፣ ሰላም፣ ፍትህ፣ ደስታ የነገሰባት፣ ሰዎች ለመኖር የሚመርጧት ሀገር እንድትሆን ነው ምድርን። ወስተዕመረኩም ፊሃ አይደል እንዴ? እና ምድርን ታለማ ዘንድ ነው የተሾምከው አንተ፣ እንድታጠፋ አይደለም፣ እንድናስተካክል ነው፣ እንድናበላሽ አይደለም። እዚህ የሚመጡ ነገ ተነገ ወዲያ የሚመጡ አዳዲስ ትውልዶችም የተስተካከለ environment እንዲኖራቸው ይሄን የሚሰራ ልጅ ነው የምንፈልገው። እዚህ ይህንን አይነት ትውልድ ግን ቀርጸን ማሳደግ ካልቻል በምድር ላይ መኖራችን ምን ትርጉም አለው? ገባ? ሌሎች እንስሳት በነገራችን ላይ አላማውን አሳክተው ነው የሚወጡት። ለምሳሌ አንዲት ላም ብትወስዳት የምትኖርበት 10 ወይም 15 ዓመትም ከሆነ፣ whatever the age፣ የተወሰነ ጊዜ በኋላ ጥጃ ወይም ደግሞ ጊደር ትሆናለች። Then አሁን ትወልዳለች፣ ጥጃ ትወልዳለች። ስጋውን ልትበላ ትችላለህ አደልበህ ወይም ሌላ ከብት ይሆናል። ወተቷን ትጠጣለህ። ልክ ሲደክማት አርደህ ትበላታለህ። ስትነጥፍ ማለት ነው። ስትነጥፍ መውለድም ስታቆም እየደከመች ከሆነ አርዶ ስጋዋን ይበላል የሰው ልጅ። Mission accomplished። አማ የሰው ልጅ ምን ይሆናል? ምን ይሆናል? ስለዚህ በጊዜ የቤት ስራዎቹ clear ሆኖለት እነዛን እየሰራ እየጠቀመ ነው መኖር ያለበት። እየጠቀመም እየተጠቀመ ማለት ነው። ከእንስሳ ጋር ላመሳስል አይደለም፣ የሰው ልጅ ክቡር ነው። ነገር ግን አንዳንዴ በጣም በሚያሳፍር ሁኔታ ወላሂ ከዛ የሚወረድ ህይወት የሚኖሩ ሰዎች አሉ። አላህም ብሏቸዋል፣ أولئك كالأنعام بل هم أضل፣ እንደው እነሱ እንደ እንስሳ ናቸው፣ እንደውም ከእንስሳ ይብሳሉ ያላቸው ሰዎች አሉ እኮ። ሊአነሁ እንስሶች የተፈጠሩለትን ዓላማ አሳክተው ስለሚሞቱ ማለት ነው። ስለዚህ እኔ የምፈልገው የዚህ አይነት መንፈስ ባለቤት የሆኑ አባቶች በግዴለሽነት በይደግ በይድረስ እንደርስላቸዋለን፣ ችግር የለም አቦ ቀስ በሉ፣ አንቻኮል፣ አንሯሯጥ እያሉ ያዘናጉ ሰዎች ራሳቸውን ይፈትሹ። ቶሎ ብለው ወደ ሙረቢነት መንፈሳቸው ይመለሱ። መንፈሱ ከሌለ ስራውን ስለማንሰራው ማለት ነው። የሙረቢነት ማለት የአሰልጣኝነት፣ የልጆቻቸው ተንከባካቢነት መንፈስ ሲይዛቸው okay እነዚህ ነገሮች ለካ የቤት ስራዎቼ ናቸው፣ ልጆቼን የት ማድረስ አለብኝ፣ ምን ምን ቁም ነገሮች ላይ ነው ልጄ ማየት የምፈልገው። እንግዲህ በነገርህ ላይ መሐመድ፣ አልፎ አልፎ አንዳንድ ቤት ያለው ልክ ይሄ ጭንቀት ያለባቸው ልጆች በልጅነታቸው እንኳን ያስታውቃል በደንብ እንደተያዙ።
ወላጆች ንቃተ ህሊናቸው ከፍ ያለ ወላጆች ልጆቻቸውን እያሳደጓቸው ያሉ ልጆች ታያቸዋለህ።
ልጆቹን አይተህ
ልጆቹን አይተህ ቤተሰባቸውን መገመት ትችላለህ። በቃ ቤታቸው ስትሄድ አባቱን ብዙ ላታውቀው ትችላለህ፣ እናቱን ብዙ ላታውቃት ትችላለህ። ግን የልጁ discipline it tells you። የ10 ዓመት ልጅ እኮ ሊሆን ይችላል። ከሰላምታው፣ ከስነ ምግባሩ፣ ከ treatment ኡ፣ ለአንተ ካለው ቦታ ምናምን it tells you። ሌላ ቤት ደግሞ የሚያጅበው ነገር ዘገምተኛ የሚመስሉ ልጆች አሉ። ምንድን ነው እድገቱ የተቋረጠ የሚመስል ልጅ ማለት ነው። አልተቋረጠም እኮ፣ እያደጉ እኮ ነው። በቃ ስለተጣሉ ማለት ነው። Virtually በቃ የሚያነሳቸው ሰው ስለሌለ ምንም ለአንተ interest የላቸው ከሰው ጋር ለማውራት፣ ለሰው ጋር ለመገናኘት፣ ሰላምታ ለመስጠት፣ ከአንተ ጋር interact ለማድረግ zero appetite፣ social skill ኣቸው zero። የ12 ዓመት የ13 ዓመት ልጆች ሆነው ታገኛቸዋለህ።
በራስ መተማመን የላቸው።
ብዙ ነገር ነው እንጂ የሌላቸው። እሱ አንድ variable ነው። እና መጣህ they don't care፣ ሄድክ they don't care፣ የአባታቸው ወዳጅ ነህ፣ የእናታቸው ወዳጅ ነህ፣ they don't care። Where is the problem? ተርቢያው ላይ ነው እንጂ አላህ ፍትሃዊ ነው። እንደዚህ አይነት ልጅ አይደለም የሰጠን የነበረው። ልናሰለጥናቸው ልናበቃቸው የተሰጡ ልጆች ብናሰለጥናቸው እዛ ጋር ካየናቸው ልጆች የሆነ difference ይኖራል፣ ልዩነት ይኖራል። ነገር ግን እንዲህ አይነት የሰማይና የመሬት ሊሆን አይችልም። የ12 ዓመት ልጅ እንደ 6 ዓመት ልጅ act የሚያደርግባቸው ቤቶች ታገኛለህ። በጣም እንደ ህፃን ማለት ነው። 12 ዓመት ብዙ ነው። 13 ዓመት ልጅ እንደ 7 ዓመት ልጅ act ማድረግ የለበትም። በቃ በስርዓት ተርቢያ ላይ ከነበርን ማለት ነው። አላኩል ያህል ብዙ የቀሩ ሀሳቦች አሉኝ። ሳምንት ብመለስበት ይሻለኛል።
ባረከላሁ ፊክ። የተወዳችሁ ተመልካቾቻችን፣ ዛሬ እንግዲህ ልጆችን የት ደርሰው ማየት እንደምንፈልግ በሚያሳስብ ርዕሰ ጉዳይ ነው ኡስታዝ ሀሳቡን ሲገልጽልን የነበረው። ስለ ግብ አውርተናል፣ ስለ ዓላማ አውርተናል። Finally ደግሞ አሁን ያነሳው በተለይ ልጆቻችን ታይተው ቤት ውስጥ ያለው የሙረቢነት ወይም የወላጅነት የአሳዳጊነት ስርዓታችን ወይም ሚናችን እንዴት ሊፈተሽና ሊገመገም እንደሚችልም እየገለጸልን ነበር። በየጊዜው በየሳምንቱ ስንመጣ አዳዲስ ጉዳዮች ናቸው የሚነሱት። እነዚህ አዳዲስ ጉዳዮች እንድንለማመዳቸው ይፈልጋል። በእነዚህ አዳዲስ ጉዳዮች ውስጥ ራሳችንን በማብቃት ለልጆቻችን የተሻለን ወላጆች ሆነን፣ የተሻለን ሙረቢዎች ሆነን ነገ አገር ተረካቢ ሆነው ማህበረሰብ የሚካድሙ የሚያገለግሉ እንዲሆኑ ማብቃት የኛ ኃላፊነት ነው። በቃ ጨዋታ አይደለም፣ serious ነው። አሁን በቃ ጉዳዩ serious ነው ተብሏልና ከዚህ በኋላ እኔ ልጆች በእድላቸው ያድጋሉ የሚለው አባባል ራሱ በጣም ያሳነፈን እንደሆነ ነው ማስበው። በእድላቸው አይደለም የሚያድጉት፣ እኛ በምናቀብላቸው አቅምና skill ወይም ደግሞ ብቃት ልክ ነው የሚያድጉት። So ነገ ከነገ ወዲያ የስሜት ለውጥ የአስተሳሰብ ለውጥ አምጥተው የሚያናግሩን ኪሳቸው ውስጥ ባስቀመጥንላቸው ግብአት ነው ተብለናል። አጠቃላይ እንዲህ አይነት ሀሳቦችን ስናነሳ ቆይተናል። እንግዲህ አንድ በጣም ስሜት ደግሞ የሚሰጠኝ የነበረው ሀሳብ ተርቢያ በውክልና በጣም እንደማይሳካ በርቀት ማለት ነው አይደል? በቃ ትምህርት ብቻ ነው በርቀት የሚሆነው። ተርቢያ በውክልና በጣም ብዙዎቻችሁ ስታነሱትም ስለምንሰማ ነው። Comment ኦችም ላይ ምናምን እናያለን። እንግዲህ በተለያየ የህይወት አጋጣሚ በስራ፣ በትምህርትና በመሰል ጉዳዮች ልጆቻቸውን እዚህ አድርገው በርካታ ወንድሞችና እህቶች ባህር ማዶ ይኖራሉ እና ለእናንተም ጭምር ነው ማሳሰቢያው። አለላቀል እንዴት እየሄዱ ነው? ቆም ብሎ ቅድም እንዳልነው እንግዲህ መሞረድ ያስፈልጋል። ከግባችን አንጻር እንዴት እየተራመድን ነው? በምናስበው መልኩ ነው ወይ እየሄዱ ያሉት? ሁለታችን እዚህ መሆናችን ተገቢ ነው ወይ? እሱንስ ማምጣት እንችላለን፣ እኛ መሄድ እንችላለን። እንዲህ አይነት ጉዳዮችን ደፍረን check ማድረግ ያለብን ወቅት እንደሆነ አስባለሁ። በቃ ጨዋታ አይደለም አሁን ይሄ serious ነገር ነው። እንግዲህ አላህ ያስረዳን፣ ነገሩንም አላህ ገር ያድርግልን። በቀጣዩ ሳምንት ይህንኑ ርዕሰ ጉዳይ ነው ኢንሻአላህ ወደ እናንተ የምናደርሰው። እንግዲህ ማሟሻችን የምስራች ነበረው። እሱን ድጋሚ ማስታወስ እፈልጋለሁ። በጣም ደስ ስለተሰኘው ይሄ ነው። ኡስታዝ አብዱልገፋር እንግዲህ ከሚያምንባቸው ወንድሞችና እህቶች ጋር በመሆን ለህይወት ጥራት በቃ መኖር ላለብን ህይወት እኛ ለሚገባን በጣም የተሳካ ግሩም የሆነ ህይወት፣ በጣም ምርጥ ወላጅነት፣ በጣም ምርጥ አባትነት፣ እናትነትና ልጅ አስተዳደግን እንደዚሁም ደግሞ ህይወት ስለሆነ አይጠፋም፣ ስንክሳር ያጋጥመናል ቤታችን። እንዲህ አይነት ነገሮችን ግሩም የሆነ መፍትሄ፣ ዘላቂ የሆነ መፍትሄ ለማበጀት የሚረዳ የስልጠናም የማማከርም አገልግሎት የሚሰጥበትን ቢሮ ኢንሻአላህ እንግዲህ almost ጨርሰዋል ከፍተው already ሂደቱ የተጠናቀቀ ነው። በቅርቡ ይፋ ይደረጋል። አድራሻ ታገኛላችሁ። ከዚህ በኋላ ለሁላችንም የሚሆን ትልቅ የምስራች ስለሆነ አንጨነቅም። ኢንሻአላህ በራሳችን ጥረት እናደርጋለን። እገዛና ደግሞ እርዳታ ስንፈልግ ባለሙያዎቻችንን በቅርበት የምናገኝበት platform ነው። አላህ በረካ ያደርጋችሁ። በጣም እናመሰግናለን ኡስታዝና። የዛሬ ቆይታችን እስካሁን ነበር የሚመስለው። የተወዳጁ ተመልካቾቻችን፣ በቀጣዩ ሳምንት ለጎጂ ቤተሰብ ተኮር ፕሮግራማችን ዛሬ የጀመርነው ፕሮግራማችንን የምንቀጥልበትን ጉዳይ ይዞ ይመጣል። እስከ ሳምንት በያላችሁበት ጥሩ የልምምድ ጥሩ የስልጠና ጊዜ እንዲሆንላችሁ ተመኘው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።